የመጨረሻው እራት። ደቀ መዛሙርቱ ኢየሱስን የፋሲካ እራት የት እንድናዘጋጅልህ ትፈልጋለህ ብለው ጠየቁት። ኢየሱስም ለየት ያለ እንግዳ መልስ መለሰላቸው። ወደ ከተማ ሂዱና አንድ ሰው ታገኛላችሁ። ሰውየውንም ጌታ ጊዜ ደርሷል፣ ስለዚህ የፋሲካ እራት በቤትህ ከደቀ መዛሙርቴ ጋር እበላለሁ በሉት፣ ሰውየውም ይገባዋል አላቸው። ጴጥሮስና ዮሐንስም ወደ ከተማ ሄዱ። በከተማይቱም ጎዳና ላይ እየተራመዱ እያሉ አንድ ሰው እንስራ ተሸክሞ ሰውየው የሚያውቁበትን ምልክት ይህ እንደሆነ ኢየሱስ ነግሯቸውም ነበር። ጴጥሮስና ዮሐንስም ሰውየውን ወደሚገባበት ቤት ተከተሉት። ከዚያም ከቤቱ ባለቤት ጋር እራት ከሚበሉበት ክፍል ተነጋገሩ። ጌታ በዚህ ስፍራ ፋሲካን መብላት እንደሚፈልግ ነገሩት። ሰውየውም ሰፋ ያለ ክፍል አሳያቸው። ክፍሉም በሚገባ የተዘጋጀ ስለነበር ለፋሲካ እራት የሚያስፈልገውን ነገር ማዘጋጀት ጀመሩ። ከዚያም በኋላ ጴጥሮስና ዮሐንስ ኢየሱስና ሌሎች ደቀ መዛሙርትን መጠባበቅ ጀመሩ። እራት እየበሉ እያሉም ኢየሱስ ሊፈጽም ስላላቸው ነገሮች ለደቀ መዛሙርቱ ነገራቸው። ዳቦንም ከባረከ በኋላ ቆረሰው፣ ለደቀ መዛሙርቱም ሰጣቸው። እንዲህም አላቸው፣ እንካችሁ ብሉ፣ ይህ ስጋዬ ነው። ስለ ጽዋውም አመሰገነ፣ እንዲህም አላቸው፣ ለእናንተ የሚፈሰው ደሜ ይህ ነው። የፋሲካን እራት አብረው ከበሉ ከጥቂት ጊዜ በኋላ ከደቀ መዛሙርቱ አንዱ የሆነው የአስቆሮቱ ይሁዳ ኢየሱስን ለካህናት አለቃ ለገዢዎች አሳልፎ ሰጠው። እነዚህ ሰዎች ኢየሱስን ለማሰር አጋጣሚ ሲጠብቁ የነበሩ ሰዎች ናቸው። ኢየሱስም ይህ እንደሚሆን አስቀድሞ ያውቅ ነበር። አስቀድሞም ለደቀ መዛሙርቱ ከመካከላቸው አንዱ አሳልፎ እንደሚሰጠው ነግሯቸው ነበር። ኢየሱስና ደቀ መዛሙርቱ እራት አብረው ከበሉበት ክፍል ከወጡ በኋላ በቀጥታ የሄዱት ወደ ጌተሰማኒ የአትክልት ስፍራ ነበር። ኢየሱስ ደቀ መዛሙርቱን በአንድ ስፍራ እንዲጠብቁት ከነገራቸው በኋላ ወደ አባቱ ለመጸለይ ትንሽ ራቅ ብሎ ሄደ። ከጥቂት ቆይታም በኋላ ኢየሱስ ወደ ደቀ መዛሙርቱ ተመልሶ መጣና ተኝተው አገኛቸው። በጣም አዝኖ ነበር። እንደገና ሊጸልይ ሄደ። 3 ጊዜ እንዲሁ አደረገ። ሆኖም ደቀ መዛሙርቱ ደክሟቸው እንቅልፍ ተጫጭኗቸው ነበር። ኢየሱስ ደቀ መዛሙርቱን ከእንቅልፋቸው ቀስቅሷቸው እያናገራቸው እያለ ይሁዳ መጣ። ይሁዳም ኢየሱስን አየውና ቆም ብሎ ሄዶ ሳመው። ይህም ለተከተሉት ወታደሮች ኢየሱስ ማን እንደሆነ የሚለዩበት ምልክት ነበር። በዚያም የነበሩ ወታደሮችም ኢየሱስን መጥተው ያዙት። ወታደሮች ኢየሱስን ወደ ሊቀ ካህናቱ ወደ ቀያፍ ወሰዱት። በዚያም ተመረመረ። ካህናቱና ገዢዎች ኢየሱስ የእግዚአብሔር ልጅ ነኝ ማለቱ ወንጀለኛ ያደርገዋል በሚል ጉዳይ ተስማምተዋል። ለዚህም ምክንያቱ ኢየሱስ የእግዚአብሔር ልጅ እንደሆነ አያምኑም ነበርና ነው። ኢየሱስ መሞት እንዳለበት ሁሉም ተስማምተው ነበር። ሆኖም በሮማውያን ሕግ መሰረት አይሁዳውያን ማንም ሰው በሞት መቀጣት አይችልም ነበር። ስለዚህም ኢየሱስ ወደ ሮም ገዢ ወደ ጲላጦስ ወሰዱት። ጲላጦስ ግን ኢየሱስን በሞት የሚቀጣበት ምክንያት አላገኘም። ስለዚህም የአይሁድን መሪዎች በኢየሱስ ላይ የወደዱትን እንዲያደርጉበት ነገራቸው። ወታደሮቹ በኢየሱስ ላይ አላገጡበት። ኢየሱስን የአይሁድ ንጉስ እያሉ አሾፉበት። ኢየሱስ ንጉስ እንደሆነ ግን አያምኑም ነበር። በራሱ ላይ የእሾህ አክሊል አስቀመጡ። በእጁም በትር አስያዙት። ቀይ ካባን አልብሰው ተፉበት። ከዚያም ገረፉት። ወታደሮች ኢየሱስን ጎልጎታ ላይ ወይም ቀራንዮ ተብሎ በሚጠራው ኮረብታ ወሰዱት። በእንጨት ላይ ሰቀሉት። በመስቀል ላይ እንኳን ሆኖ የሰቀሉትን ይቅር አላቸው። አባ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየ። ኢየሱስ በመስቀል ላይ ሆኖ እንኳን ብዙ ሰዎች እርሱ የእግዚአብሔር ልጅ መሆኑን ማወቅ ችለው ነበር። ከነዚህ ሰዎች መካከልም አንደኛው ከኢየሱስ ጋር አብሮ አጠገቡ ከተሰቀሉ ወንበዴዎች መካከል አንደኛው ነበር። ሌላኛው ደግሞ በኢየሱስ ክርስቶስ ያመነውና ሁሉን ነገር ሲመሰክርለት የነበረው ሮማዊ ወታደር ነበር። የመሬት መንቀጥቀጡንና የሆነውን ነገር ሁሉ የተመለከተው ይህ ወታደር ይህ እውነትም የእግዚአብሔር ልጅ ነው አለ። ኢየሱስ ሲሞት የቤተ መቅደስ መጋረጃ ከላይ እስከ ታች ድረስ ተቀደደ። ይህ መጋረጃ ከመቅደሱ በፊት ሁለት የተለያዩ ክፍሎች የሚለይ ነበር። በአንደኛው ክፍል ውስጥ መግባት የሚችለው ሊቀ ካህናቱ ሲሆን፣ በሌላኛው ክፍል ደግሞ ሌሎች ሰዎች መግባት ይችላሉ። ኢየሱስ ሲሞት ሰዎች ሁሉ እግዚአብሔር ወዳለበት ድረስ በመሄድ ያለ ማንም ከልካይ እግዚአብሔርን ማምለክ ችለዋል። ኢየሱስ አሁን ሊቀ ካህናችን ነው። የአርማቴዎሱ ዮሴፍ በመላ የሚታወቅ ሰው ወደ ጲላጦስ ቀርቦ የኢየሱስን አስክሬን ጠየቀ። ዮሴፍ ባለጠጋ ሰው ሲሆን የኢየሱስ አስክሬን ከመስቀል ላይ አወረደው። በጨርቅ ከከፈነው በኋላ በአዲስ መቃብር ውስጥ አስክሬኑን አኖረው። ጲላጦስ አገር ገዢው በኢየሱስ መቃብር ዙሪያ ወታደሮችን አኖረ። ምክንያቱም ደቀ መዛሙርቱ የኢየሱስን አስክሬን ሰርቀው ኢየሱስ ተነስቷል ብለው ያወራሉ ብሎ የሚሰጉ ሰዎች ስለነበሩ ነበር። በማለዳ እሁድ አንዳንድ ሴቶች ወደ መቃብሩ ማልደው ሄዱ። የኢየሱስን አስክሬን ለመቀባትም በማሰብ ሽቶ ይዘው ወጥተው ነበር። በዚያም ማለዳ ታላቅ የምድር መንቀጥቀጥ ሆነ። መልአክ መጥቶም መቃብሩ የተዘጋበትን ድንጋይ አንከባለለው። ከዚያም ባንከባለለው ትልቅ ድንጋይ ላይ ተቀመጠበት። መልአኩም ወደ መቃብሩ ስፍራ የመጡትን ሴቶች አትፍሩ፣ ኢየሱስ በዚህ የለም፣ እንደተናገረው ከሞት ተነስቷል አላቸው። ይህንንም ለሌሎች ደቀ መዛሙርቶች እንዲነግሩም አዘዟቸው። እየሄዱ እያሉ ኢየሱስ በመንገድ ተገናኛቸው፣ እንዲህም አላቸው፣ ወንድሞቼ ወደ ገሊላ እንዲሄዱ ንገሯቸው፣ እዛ ያገኙኛል። ሁለት ሰዎች ኤማሁስ ተብሎ ወደሚጠራ መንደር እየተጓዙ ኢየሱስም ከነሱ ጋር እየተጫወተ አብሯቸው ይሄድ ነበር። ከቆይታ በኋላ አብሯቸው ማዕድ ተቀመጠ። በማዕድ አብረው ተቀምጠው ሳሉ ኢየሱስ ራሱን ገለጠላቸው። እነሱም ለሌሎች ደቀ መዛሙርት የሆነውን ነገሩ። ምንኛ ደስተኞች ነበሩ! ኢየሱስ ከሞት ተነስተዋል። ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለ40 ቀን ከደቀ መዛሙርቱ ጋር ነበር። ስለ እግዚአብሔር መንግስት ይነግራቸው ነበር። አንድ ቀን በኢየሩሳሌም ሆነው የሚልክላቸውን ስጦታ እየተጠባበቁ እንዲቆዩ ያዛቸዋል። ያም ስጦታ መንፈስ ቅዱስ ነበር። በውስጣቸው እየኖረ ይመራቸዋል፣ ያጽናናቸዋል። ኢየሱስ እነርሱ ለሰዎች ሁሉ እንደሞተ ሰዎችን እንዲያስተምሩና የሚማሩትንም እንዲያጠምቁ አዘዛቸው። ይህንን ካለ በኋላ ዓይናቸው እያየ ወደ ሰማይ ተወሰደ። ደመናም ከዓይናቸው ሰወረው። ነጭ ልብስ የለበሱ ሁለት መላእክት አጠገባቸው ቆመው ነበር። መላእክቱም ወደ ሰማይ የምትመለከቱት ምንድን ነው? ይህ ወደ ሰማይ የተወሰደው ኢየሱስ አንድ ቀን በተመሳሳይ መልኩ ተመልሶ ይመጣል አሏቸው። እኛም ኢየሱስ እንደገና ተመልሶ እንደሚመጣ እናምናለን። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።